ሰላም ይብዛላችሁ ክቡራትና ክቡራን ቤተሰቦቻችን።
Oh, with you, my life is so much better.
በትግሉ ተማም ነኝ። Subscribe አድርጉ፣ ቤተሰብም ሆኑ። ይህ United Social Justice History class ኣችን ነው። አድዋ ታሪካዊ ጠቀሜታው አንደኛ ኢትዮጵያ በዓለም አቀፍ ደረጃ እውቅናን አግኝታለች። ምናልባት ከአድዋ በኋላ ጥቂት ጉዳዮች ናቸው ኢትዮጵያን በዓለም ላይ እንድትተዋወቅ ያደረጉት። Few events in the modern period have brought Ethiopia to the international attention as the victory of Adwa። ስለዚህ ባለፉት የአድዋ 100 ዓመታት እድሜ ውስጥ ከአድዋ በኋላ በጣም የተወሰኑ ነገሮች ናቸው ኢትዮጵያን በዓለም መድረክ ላይ ያስተዋወቁት። አድዋ ያስተዋወቀንን ነገር አላስተዋወቀንም። የመጀመሪያው አድዋ ያስተዋወቀን እንዴት ነው የሚለውን ስናይ journals and newspaper published in Europe for some weeks after Adwa produced the picture of Emperor Menelik and Empress Taytu on their front pages። በትላልቆቹ የ Europe እና የአሜሪካ ሀገራት የሚታተሙ ትላልቆቹ ጋዜጦች፣ መጽሔቶች በፊት ለፊት ገጻቸው ለሳምንታት ይዘው የወጡት የአጼ ምኒልክንና የእቴጌ ጣይቱን ፎቶግራፍ ነበረ በፊት ለፊት ገጻቸው ላይ ማለት ነው። ስለዚህ ስለ አድዋ በጣም ጽፏል። ይሄ በጣም አስተዋውቀናል። ሌላው ከዚህ በኋላ ኢትዮጵያን በደንብ አስተዋውቋል ተብሎ የሚጠራው አበበ ቢቂላ ነው። በሚገርም ብቃቱ ማራቶን ላይ በማራቶን ሮም ላይ 1960 ላይ እዛው ጣሊያን ድረስ ሄደው በማሸነፍ አሸንፎም ያደረጋቸው ትርኢቶች፣ የሰራቸው ጉዳዮች ወይንም ደግሞ ካሸነፈ በኋላ እንደ ሌሎቹ አበበ ቢቂላ አልወደቀም፣ አልተዘረረም፣ ሌላ ጭፈራ አልገባም። ሰውነቱን ማብረድ ነው የያዘው እና በባዶ እግሩ እየሮጠ መንገድ ላይ ቁጭ ብሎ ጫማውን አውልቆ የቀረውን ኪሎ ሜትር በባዶ እግሩን የጨረሰበት ይህ ዓለምን አስደንቆ ከአድዋ በኋላ ኢትዮጵያን በደንብ ያስተዋወቀ ጉዳይ ሆኖ ዓለም ላይ እንዲታወቅ ተደርጓል ማለት ነው። እንግዲህ
Attention of the world as has the victory at Adwa.
ሌላው ኢትዮጵያ በዓለም ላይ እውቅና እንድታገኝ አድዋ ከከፈተልን መንገድ አንዱ አዲስ አበባ ላይ legation ኦችን የቆንስላ ቢሮዎች እንዲከፈቱ በማድረግ ነው። ስለዚህ ዓለም ለኢትዮጵያ እውቅና የሰጠው በጋዜጦቹ በመጽሔቶቹ የመጀመሪያው ነው። ከዛ በኋላ ግን ሉዓላዊ አገር sovereign አገር መሆናችንን ከገለጸበት መንገድ አንዱ አድዋ ያንን ሉዓላዊነታችንን ካስከበረልን መንገድ አንዱ የውጭ ሀገር legation ኦች ወይም ቆንስላ ጽሕፈት ቤቶች አሁን ኤምባሲ ጽሕፈት ቤት የምንላቸው አዲስ አበባ ላይ እንዲከፈቱ በማድረግ ነው። ለምሳሌ 1896 ላይ ለመጀመሪያ ጊዜ ኤምባሲ የከፈተችው ጣሊያን ነች። ስለዚህ ለኢትዮጵያ እውቅና ነጻነት ሰጥታ sovereign ሀገር ናት ብላ Italian opened their legation in 1896። ስለዚህ ጣሊያኖች ናቸው ለመጀመሪያ ኢትዮጵያ እውቅና የሰጡት። ጣሊያን አዲስ አበባ ላይ legation የከፈተችው ቆንስላ ጽሕፈት ቤት የከፈተችው 1896 ነው። ጣሊያንን ተከትሎ ፈረንሳይና እንግሊዝ 1897 ላይ ቢሮቸውን ከፍተዋል። United States of America 1903 ላይ፣ ጀርመን ደግሞ 1905 ላይ፣ ከዚህ በኋላ ሌሎች ሀገር ቀጥለዋል ማለት ነው። ስለዚህ international recognition of Ethiopia sovereignty was expressed in two ways ማለት እንችላለን። ዓለም ላይ የኢትዮጵያን sovereign ከተገለጸበት መንገዱ አንደኛው legation የቆንስላ ጽሕፈት ቤቶችን ኢትዮጵያ ውስጥ በመክፈት ነው ማለት ነው።
USA 1903 with Ethiopia, in the years between 1890
ሁለተኛው international recognition for sovereign independence of Ethiopia፣ ኢትዮጵያ ሉዓላዊ ነጻ ሀገር መሆኗን በዓለም አቀፍ ደረጃ እውቅና ያገኘንበት መንገድ ምንድን ነው ከተባለ የ border delimitation ነው። ድንበርን ካርታ ላይ ማካለልን በተመለከተ ነው። ስለዚህ ኢትዮጵያ ከጎረቤቶቿ European ቅኝ ገዢዎች ጋራ ከ1897 እስከ 1908 ባለው ዓመት ውስጥ ድንበሮቿን delimit አድርጋለች። Map ላይ ካርታ ላይ ማለት ነው። So the adjacent colonial power delimited their common border with Ethiopia in the year between 1897 and 1898. First, in March in 1897 with French Somaliland, now Djibouti. የመጀመሪያውን ድንበር ያካለልነው ከጅቡቲ ጋር ነው፣ ከፈረንሳይ ጋር ነው። ፈረንሳይ 1897 ላይ ኢትዮጵያ ድንበር እንደሌላት ኤርትራን አሳልፈን ስንሰጥ ቅኝ ግዛት ለጣሊያን አሳልፈን የሰጠነው አዲስ አበባ Treaty ላይ ነው። So የአዲስ አበባ Peace Treaty recognize Eritrea as Italian colony፣ ኤርትራ የጣሊያን ቅኝ ግዛት ናት ብሎ የተቀበለ ስምምነት ነው ኢትዮጵያ የፈረመችው አዲስ አበባ። በዛ ላይ ወደብ አልባ መሆናችንን የተገነዘበችው ጣሊያን የአድዋው አይነት ጦርነት እንዲገጥማት አትፈልግም።
ስለዚህ ስምምነት መፈረም ነበረባት። The same ኢትዮጵያ ሌላ ትክክለኛ የተፈጥሮ ወደቤ ነው የምትለው ጅቡቲ ነው በወቅቱ። ስለዚህ ጅቡቲ ደግሞ በፈረንሳይ ቅኝ ግዛት ስር የምትገኝ ነች። ስለዚህ ፈረንሳይ ከኢትዮጵያ ጋር በአስቸኳይ ድንበሯን መለየት እንዳለባት አወቀች። የጣሊያን ኤርትራ መውሰድ ኢትዮጵያን ድንበር አልባ ማድረጉ አደጋ እንደሚፈጥር የተረዳችው ጣሊያን 1897 ዓመተ ምህረት ላይ፣ እንደ European አቆጣጠር ነው፣ ከጅቡቲና ኢትዮጵያ መሀል ድንበሩ እንዲወጣ አድርጋለች ማለት ነው። ኢትዮጵያና የጅቡቲን ድንበር እንግዲህ ያወጣነው ከፈረንሳይ ጋር ሆነን ነው ማለት ነው። With Italian colony of Eritrea in July 1900, 1902 and 1908። ጣሊያን ኤርትራን ከያዘች በኋላ ከጣሊያን ከያዘቻት ኤርትራና ኢትዮጵያ ጋር ድንበሩን ያወጣነው ሶስት ጊዜ ነው። በተለያየ ጊዜ ነው ምልክት ያደረግነው ቦታዎችን። የመጀመሪያው 1900 ላይ፣ ሁለተኛው 1902 ላይ ከ2 ዓመት በኋላ እና የመጨረሻው 1908 ላይ። ስለዚህ ድንበሮችን በዚህ አይነት ሁኔታ delimit አድርገናል ማለት ነው። With Anglo Egyptian Sudan on May 1902። ኢትዮጵያና ሱዳን መሀል ያለውን Anglo Egyptian በእንግሊዝና በ Egypt ግብጽ ትተዳደር የነበረችው ሱዳንን በተመለከተ ኢትዮጵያ ከሱዳን ጋር ያላትን ድንበር በካርታ ላይ delimit ያደረገችው 1902 ነው። እንግዲህ ሁሉም ቁጥሮች እንደ European አቆጣጠር ናቸው። With British East Africa or Kenya in December 1907። ከኬንያ ጋር ያለንን ድንበር ደግሞ ካርታ ላይ delimit ያደረግነው 1907 ዓመተ ምህረት ነው። With Italian Somaliland in Italy፣ ጣሊያኖች ከያዘችው ሶማሌላንድ ጋር ደግሞ 1908 ነው። በዛ አይነት ሁኔታ ነው የኢትዮጵያን ድንበር የሰራነው ማለት ነው።
And in May 1902, with British East Africa or Kenya in December 1907, and with Italian Somaliland in May 1908. This gave birth to the present shape of Ethiopia. In fact, these treaties were not followed.
እና እነዚህ ስምምነቶች፣ የድንበር ስምምነቶች አሁን ያለውን የኢትዮጵያ ካርታ shape ሰጥተውናል ማለት ነው። ሌላው these treaties were not followed by boundary demarcation and they are still source of conflict። በቀጥታ ካርታ ላይ delimit ነው ያደረግናቸው፣ መሬት ላይ demark አላረግናቸው። መሬት ላይ ወርደን ካርታ ላይ እንጂ መሬት ላይ ወርደን ምልክት ባለማድረጋችን እስካሁንም ድረስ የድንበር ግጭት እናካሂዳለን ከጎረቤቶቻችን ጋር ማለት ነው። ከሶማሌ ጋራ ግጭቶች አሉን፣ በኋላ የምናያቸው ይሆናል የሚቀጥሉት lesson ላይ። ከሱዳን ጋራ ይታወቃል ግጭት አለብን። ከኤርትራ ጋራ ባድማን ዛላምበሳን አስመልክቶ ግጭት አለብን። ግጭቶቹ ለምንድን ነው የተፈጠሩት ከተባለ እነዚህ ድንበሮች ከአድዋ በኋላ ድንበሮቹ delimit ነው የተደረጉት ካርታ ላይ እንጂ መሬት ላይ demarcation አልተደረገባቸውም። መሬት ላይ ቋሚ የሆነ ምልክት አልተደረገባቸውም ማለት ነው።
By boundary demarcation. Victory was crucial not only for Ethiopia, but also for the peoples
የኢትዮጵያ ድል ለኢትዮጵያውያን ብቻ አይደለም። የዚህ ድል ዓለም ላይ በተለይ ለመላው ዓለም የጥቁር ሕዝቦች የተለየ ድል ሆኖ ይታያል። የአድዋ ድል ማለት ነው። ለምንድን ነው እንደዛ ያልነው? First የመጀመሪያው ጉዳይ የአፍሪካውያን ዝርያ ያላቸው በጣም ከፍተኛ በደል የሚደርስባቸው በ United States of America and South Africa ነው። እንግዲህ በ19ኛው ክፍለ ዘመን እና በ20ኛው ክፍለ ዘመን አጋማሽ እንዲሁም እስከ 20ኛው ክፍለ ዘመን መጨረሻ ድረስ በደቡብ አፍሪካ እና በአሜሪካ ጥቁሮች ከባድ የሆነ በደል የሚያጋጥማቸው። ስለዚህ ከየትኛውም ዓለም የበለጠ የመጀመሪያው አሰቃቂ ግፍ የሚደርስብን ደቡብ አፍሪካ ላይ ነው። በገዛ ምድራችን በገዛ ሀገራችን አፍሪካውያን ሆነን አፍሪካ ላይ ነው ከባድ የሆነ ስቃይ ያየነው በአፓርታይድ ምክንያት ነው። ሁለተኛው United States of America ነው። ተገደን ተግዘን ሄደን በገነባት United States of America፣ አሜሪካን የገነቡት አፍሪካውያን ነው፣ አፍሪካውያን ናቸው። በባርነት ተጉዘን ሄደን ነው። እንደዛ የገነባት ሀገር ላይ ነው ስቃይ የሚደርስበት። ለእነዚህ አፍሪካውያን የስነ ልቦና መድኃኒት ሆኖ የቀረበላቸው የአድዋ victory ነው። ስለዚህ እዛ ጋር ለአፍሪካ ተወላጆች፣ አሜሪካ ለሚገኙትና በስቃይ ለሚገኙት አፍሪካውያን በጣም ትልቅ የሆነ ድል ነበረ የአድዋ ድል። አንድ በአንድ እንያው እስቲ።